እንደምን አደራችሁ? እግዚአብሔር እናመሰግናለን። አንድ ጊዜ ሰባኪው እንደዚህ ሆነ ይባላልና ሊሰብክ የተዘጋጀበትን ርዕስ ፕሮግራም መሪውና መዘምራኖቹ ሰበኩት። ፕሮግራም መሪውም ፕሮግራም ሲመራ ያንን እሱ የተዘጋጀበትን ክፍል በደንብ እያብራራ ይናገር ነበርና ዘማሪዎቹም ልክ እንደዚሁ እሱ የተዘጋጀበትን ክፍል ወይም ከዚያ ጋር የሚመሳሰለውን ሁሉንም ነገር ብሎ ጨረሰው እና ቆሞ ሊሰብክ ሲል እንግዲህ ምንም ሰብካችሁ ነገር አለ፣ እናንተ ተሰብካችኋል አለና ቀጠለ። እግዚአብሔር ይባርካችሁ መዘምራኖች። ለቤዛ የዘምራለሁ። በጣም የሚገርም መዝሙር ነው የዘምራችሁልን። እግዚአብሔር እናመሰግናለን። ክብር ሁሉ ለእግዚአብሔር ይሁን። እንግዲህ እንደለመድነው ሁላችንም እንነሳና ሮሜ ምዕራፍ 4ን ከቁጥር 17 ጀምረን ከኔ ጋር እናነባለን። ዛሬ የማነበው በአዲሱ መደበኛ መጽሐፍ ቅዱስ ነው። ትከታተሉኛላችሁ። ከቁጥር 16 ጀምሬ ለማንበብ ፈልጌያለሁ። ስለዚህም ተስፋ በእምነት መጥቷል። ይኸውም ተስፋ በጸጋ እንዲሆንና ለአብርሃምም ዘር ሁሉ ዋስትና ይሆን ዘንድ ነው። ይህም ሕግ የእርሱ ለሆኑት ብቻ ሳይሆን በእምነትም የአብርሃም ለሆኑትም ነው። እርሱም የሁላችን አባት ነው። ይህም የብዙዎች አባት አድርጌሃለሁ ተብሎ እንደተጻፈ ነው። እርሱም ለሙታን ሕይወትን እንደሚሰጥ ያልነበረውንም እንደነበረ በሚያደርግ ባመንበት አምላክ ፊት አባታችን ነው። ስለዚህም እንዲሁ ይሆናል ተብሎ ለእርሱም የተነገረው መሰረትም ምንም ተስፋ በሌለበት አብርሃም በተስፋ አምኖ የብዙ አሕዛብ አባት ሆነ። እርሱም የ100 ዓመት ሰው ሆኖ ሳለ የራሱን ሰውነት ሆነ የሳራም ማኅፀን ሙት እንደነበረ እያወቀ በእምነት አልደከመም። ይልቁንም በእምነቱ በመጽናትም በእግዚአብሔር ክብርን ሰጠ እንጂ የእግዚአብሔርን ተስፋ አልተጠራጠረም። እግዚአብሔርም የሰጠውንም ተስፋ እንደሚፈጽም በሙሉ ልብ በእግዚአብሔር ጸና። ስለዚህም ጽድቅ ሆኖ ተቆጠረለት። ጽድቅ ሆኖ ተቆጠረለት የሚለው ቃል የተጻፈው ለእርሱም ብቻ አይደለም፣ ነገር ግን እግዚአብሔር ጽድቅ አድርጎ የቆጠረልን ጌታን ኢየሱስን ከሙታን ባስነሳው በእርሱም ለምናምን ለእኛም ጭምር ነው። እርሱ ስለ ኃጢአታችን እንደሞተ አልፎም እንደተሰጠ እኛም ጻድቅ አድርጎ ለማቅረብ ከሞት ተነሳ። እንጸልይ። ጌታ ሆይ እናመሰግንሃለን፣ እናከብርሃለን። ጌታ ሆይ ይህን ዕድልና ፋንታ ስለሰጠህን በዚህም አይነት ሁኔታ መሰብሰብ ስለቻልን አንተም ደግሞ እግዚአብሔር ሆይ መሰብሰባችንን ስለምትባርክ እግዚአብሔር ሆይ ክብር ሁሉ ለአንተ እንሰጣለን። ዛሬ በዚህ ማለዳ ጌታ ሆይ በቃልህ እንድትናገረን እንለምንሃለን። እግዚአብሔር ሆይ እንድታጽናናን፣ እንድትመክረን፣ እንድታበረታታን ጌታ ሆይ በአንተ እንድንታመን እንድትረዳን እንለምንሃለን። እግዚአብሔር ሆይ መናገር እንደሚገባ መናገር እንድችል እርዳኝ። ለወገኖችም እግዚአብሔር ሆይ የሚጠቅማቸውን ነገር ምንም ሳታስቀርባቸው ጌታ ሆይ እንድትሰጣቸው እለምንሃለሁ። በነገር ሁሉ አንተ ክበር። ስለሰማህን እጅግ እናመሰግንሃለን። በጌታ በኢየሱስ ስም አሜን። እግዚአብሔርን እናመሰግናለን። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር እምነትን ሰጥቶናል። በእምነትም ውስጥ ደግሞ ድል አለ። እግዚአብሔር በፈተና ውስጥ በመከራ ውስጥ የምናልፍበትን ደግሞ በእምነት በድል እንድናልፍ ደግሞ እግዚአብሔር ይፈልጋል። እምነት ብቻ አይደለም የሰጠን እግዚአብሔር፣ ባመነው ነገር ላይ ደግሞ እግዚአብሔር ድልን እንደሚሰጠን ይናገራል። የወንጌል መሰረቱ እምነት ነው። ተስፋውን በሰጠን በተስፋው ላይ በተመሰረተ እምነት እግዚአብሔር በሰጠን ተስፋ ላይ እግዚአብሔር በሰጠን እውነት ላይ በዚያ ላይ በመታመን እግዚአብሔርን እንድንደገፍ ነው። እንግዲህ እምነት ምንድን ነው የሚለውን ጥያቄ ስንመልስ በእግዚአብሔር መጽደቅና የኃጢአትን ስርየት በማግኘትና የዘላለም ሕይወትን በማግኘት በኢየሱስ ክርስቶስ በኩል በተደረገልን ሕይወት የዘላለም ሕይወትን ባገኘንበት በጸጋ መዳናችንን የሚያረጋግጥልን ነው እምነት። ስለዚህ አብርሃም ሐዋርያው ጳውሎስ በዚህ ቦታ ላይ እንደሚገልጸው ሐዋርያው ጳውሎስ በዚህ መልእክት ላይ ከቁጥር 17 እስከ 25 ባነበብነው ክፍል ላይ ከአብርሃም ጋር የተገናኘ ሕይወትን እንደሚኖረን ይናገራል። አብርሃም ምን ተብሏል? የእምነት አባት ተብሏል። ለምንድን ነው የእምነት አባት የተባለው? እግዚአብሔር በተናገረው ላይ ስላመነ ነው። እግዚአብሔር በተናገረው ቃል ላይ ስላመነ ነው። እምነቱን ዝም ብሎ አመንጭቶ ከራሱ አመንኩ ስላለ ሳይሆን እግዚአብሔር የተናገረውን የተስፋ ቃል በእምነት ስለተቀበለና ያንን ደግሞ በእምነት መኖር ስለቻለ በእምነት መተግበር ስለቻለ የእምነት አባት ተብሎ ተጽፏል። ይሄ ደግሞ ለእኛ ለእሱ ብቻ አይደለም የተነገረለት፣ ለአብርሃም ብቻ አይደለም። እኛም ኢየሱስ ክርስቶስን ከሞት ባስነሳው በክርስቶስ ሞትና ትንሣኤ ላይ ለምናምን ለእኛም እንጂ ለአብርሃም ብቻ አይደለም ይላል። ዛሬ በዚህ ዘመን ላለ ነው ኢየሱስ ክርስቶስ ለኃጢአታችን እንደሞተ እንደተነሳ ለምናምን ሁሉ ያ እምነት ሆኖልናል። እንዲያውም ለሱ ጽድቅ ሆኖ እንደተቆጠረለት ሁሉ ለእኔና ለእናንተም ጽድቅ ሆኖ ተቆጥሮልናል። በሱ ስላመንን ጽድቅ ሆኖ ተቆጥሮልናል። ስለዚህ ተስፋ የሰጠን አምላክ ነው። ይህን ተስፋ የሰጠን እግዚአብሔር ነው። በዚህ ተስፋ ላይ እንድናምን ነው ጽድቅ ሆኖ እንዲቆጠርልን ያደረገው። ጻድቅ የሆነ ሰው አብርሃም ጻድቅ ነበር። አብርሃም በምን ኖረ? በእምነት ኖረ። ጻድቅ በእምነት ይኖራል ተብሎ እንደተጻፈ ሁላችሁም ታውቁታላችሁ። ሮሜ ምዕራፍ 1 ቁጥር 17 ላይ ጻድቅ በእምነት ይኖራል ይላል። ጻድቅ በአጋጣሚ አይደለም የሚኖረው። ጻድቅ በሆነለት ነገር አይደለም የሚኖረው። ጻድቅ ባለው ቁስ፣ ባለው ሀብት፣ ባለው ንብረት፣ ባለው ነገር፣ በእውቀቱ፣ በኃይሉ አይደለም። ነገር ግን በምንድን ነው? በእምነት ነው የሚኖረው። ጻድቅ በእምነት ይኖራል የተባለው ለዚህ ነው። ስለዚህ በሌሎች ቦታዎች ላይ ደግሞ በእምነት እንጂ በማየት አንመላለስም ይላል። በእምነት እንጂ በማየት አይደለም የምንመላለሰው። ያለ እምነትም ደግሞ እግዚአብሔርን ደስ ማሰኘት እንደማንችል ይናገራል መጽሐፍ ቅዱስ። ካላመንን እግዚአብሔርን ማስደሰት አንችልም። አማኞች ከሆንን በእምነት ነው መኖር ያለብን። ጻድቅ በእምነት ይኖራል እንደተባለው ማለት ነው። በዘመን አመጣሹ ማየት ማመን ነው በሚባለው ብሂል ወይም በሚባለው ስርዓት አይደለም እኔና እናንተ የምንኖረው። ብዙዎች እንደሚሉት ማየት በማየት ነው ማመን የምትችለው፣ አይተህ ዳሰህ ቀምሰህ ነው ማመን የምትችለው እንጂ ያላየኸውን፣ ያልቀመስከውን፣ ያልተመለከትከውን፣ ያልዳሰሰውን ነገር እንዴት ታምናለህ የሚል አስተምሮ ወይም የሚል አስተሳሰብ ባለበት ዘመን ውስጥ ስንኖር እኔና እናንተ ግን የኔና የእናንተ እምነት ግን በእምነት መመላለስ እንደሆነ ነው። ማየት ራሱ እምነት ነው። ሁለት ጓደኛሞች ይከራከሩ ነበር አንድ ጊዜ እና እምነት ምንድን ነው የሚለውን እምነት ስለ እምነት ጥያቄ አንስተው ሲወያዩ ማየት ነው፣ ስታይ ነው የምታምነው፣ አይተህ ነው ዳሰህ ነው። ስለዚህ ማየት ማመን ነው ሲባል ሰምተህ አታውቅም ይለዋል። እና አዎ ሰምቻለሁ፣ ግን እኔ ደግሞ አንብቤያለሁ፣ ያነበብኩት ከእግዚአብሔር ቃል ነው። ምክንያቱም እምነት ራሱ ማየት ነው። ሳያዩ ያመኑ ብፁዓን ናቸው የሚለውን የመጽሐፍ ቅዱስን ሐሳብ ነው እኔ የማውቀው ብሎ ይናገራል። ስለዚህ እስቲ አንተ ግን ማየት ማመን ነው የሚለውን ወይም እንደዚህ የሚለውን ሐሳብ ያለበትን የመጽሐፍ ቅዱስ ክፍል አሳየኝ ብሎ ሲጠይቀው አይ እኔ መጽሐፍ ቅዱስ ውስጥ አላገኘሁም፣ ግን እንደዚህ ስለሚባል ነው አለ። የእኛ እምነት ግን በመጽሐፍ ቅዱስ ውስጥ ተጽፏል። ምክንያቱም ጻድቅ በእምነት ይኖራል ተብሎ ነው። ጻድቅ የሚኖረው በእምነት ነው፣ በማየት አይደለም። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ ምን ይላል? እምነት በእምነት እንጂ በማየት አንመላለስም ይላል። በእምነት እንጂ በማየት አይደለም፣ በመዳሰስ አይደለም የምንመላለሰው ይላል። እዚህ ላይ እንግዲህ ስንመለከት እንድናይ የምፈልገው ሁለት ነገሮችን አሉ። አንደኛው የእምነት እንቅስቃሴዎች አሉ። በእምነት እንቅስቃሴ ውስጥ አንደኛው ፈተና ነው። ፈተና የሌለበት ነገር የለም። በነቢያቶችም በሐዋርያትም በማንኛውም ዘመን ፈተና የሌለበት ውጣ ውረድ የሌለበት ሕይወት አይተን አናውቅም፣ ተጽፎም አያውቅም። ስለዚህ ፈተና አለ። በፈተና ውስጥ ግን በእምነት ደግሞ ምን አለ? ድል አለ። በእምነት ድል ይገኛል። አንዱ ያለ ሌላው መኖር አይችልም፣ መቆም አይችልም። ፈጽሞ በምንም መንገድ ቢሆን አንዱ ያለ ሌላው መቆም አይችልም። እግዚአብሔር ደግሞ የእነኝህ ሁለቱ ነገሮች ተደጋግፈው እንዲሆኑ አድርጓል። እግዚአብሔር ፈተናዎች እንዲኖሩ፣ ችግሮች እንዲኖሩ፣ ተቃውሞዎች እንዲኖሩ፣ ፈተናዎች እንዲኖሩ አድርጓል። እግዚአብሔር ግን አንዱ ያለ አንዱ ደግሞ እንደማይኖር እግዚአብሔር አድርጓል። አብርሃም ተስፋ ተሰጥቶት ነበር። አሁን ባነበብነው ክፍል ተስፋ ተሰጥቶታል። ተስፋው ግን ዘግይቷል። ብዙ ዓመት ወስዷል። ብዙ ዓመት ቢወስድም ግን አብርሃም በእግዚአብሔር ላይ ባለማመን አልተጠራጠረም። ለእግዚአብሔር ክብር እየሰጠ ይጠብቅ ነበር። በረታ እንጂ፣ በእምነት በረታ እንጂ እንደው ጊዜው ሲያልፍ 25 ዓመት ሙሉ ሩብ ምዕተ ዓመት ያክል እስከሚቆይ ጊዜ ድረስ ያንን በመጠራጠር በፍጹም በእምነት በረታ እንጂ አልተጠራጠረም ይላል። በእምነት ወደ ማየት መምጣት፣ በእምነት ወደ መዳሰስ መምጣት፣ በእምነት በእግዚአብሔር ላይ መደገፍ፣ በእምነት የሌለው ነገር እንኳን በእግዚአብሔር ችሎት እንደሚሆን እንደሚፈጸም ማመን፣ በእግዚአብሔር ላይ መደገፍ፣ ይሄ ትልቅ ነገር ነው። የእምነት ፈተና ቁጥር 18 ላይ ስንመለከት በዚህም እንዲሁ ይሆናል ተብሎ ለእርሱ በተገለጠው መሰረት ምንም ተስፋ በሌለበት አብርሃም በተስፋ አምኖ የብዙ ሕዝብ አባት ሆነ ይላል። በእምነት የብዙ ሕዝብ አባት ሆነ። ምንም በሌለበት ሁሉ ነገር ጨለማ በሆነበት ሊደረግ ወይም ሊሆን ወይም ሊፈጸም በማይችለው ነገር ውስጥ ግን በእግዚአብሔር አመነ። ተስፋ በሌለበት ሁኔታ ውስጥ ሆኖ በእግዚአብሔር አመነ ይለናል። ቁጥር 19 ላይ እርሱ የ100 ዓመት ሰው ሆኖ ሳለ የራሱ ሰውነት ሆነ የሳራ ማኅፀን ሙት እንደነበረ እያወቀ በእምነቱ አልደከመም ይላል። ሙት እንደሆነ እያወቀ የ90 ዓመትና የ100 ዓመት ሰው እንዴት መውለድ ይችላል? እንዴትስ ፍትወት ይሆንለታል? እንዴትስ ይሄ ሊፈጸም ይችላል? እንዴትስ? በፍጹም ሊሆን አይችልም። ነገርም በእምነት ይሆናል። እግዚአብሔር በእምነት ይህን እንዲፈጸም አደረገ። እምነት ተስፋ ስለምናደርገው ነገር የሚያስረግጥ ነው። ይህ ብቻም ሳይሆን አብርሃም የተሰጠው ተስፋው አንዳንድ ጊዜ ምናልባትም መጽሐፍ ቅዱስ የዘገየች ተስፋ ምናልባት ልብን ብታዝልም እንኳን አብርሃም ግን እንደዚህ አልሆነም። 25 ዓመት ሙሉ እየጠበቀ እያለ አሁንም በእምነት እየበረታ እየጠነከረ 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 ነበር የሚሄደው። አንዳንድ ጊዜ አምነን ያመንነው ነገር ቶሎ ካልተፈጸመ በጣም እምነታችን የሚንሸራተትበት ጊዜ አለ። እምነት ፈተናዎች ይኖራሉ። በእምነት ውስጥ ፈተናዎች ይኖራሉ። እኔና እናንተ ያለነው በዚህ ዓለም ውስጥ ነው። በዚህ ምድር ላይ እንኖራለን። ብዙ ጥንቅጥ ባለችበት በዓለም ውስጥ እንኖራለን። በዓለም ሳላችሁ ምን አለባችሁ ይላል መጽሐፍ ቅዱስ፣ ፈተና አለባችሁ፣ ነገር ግን እኔ አሸንፌዋለሁ ይላል ዮሐንስ ወንጌል ላይ ምዕራፍ 16 ላይ። በዓለም ሳላችሁ መከራ አለባችሁ። በዓለም ስለምትኖሩ በመከራ ውስጥ ነው የምታልፉት። ብዙ ውጣ ውረድ አለ። መከራን ያልቀመሰ ሰው የለም። በመከራ ውስጥ ያላለፍንባቸው ነገሮች የሉም። ሁልጊዜ ያንገበግበናል መከራው፣ ብዙ ችግር አለ። ነገር ግን ውጫዊ ሰውነታችን ቢጎዳም እንኳን ውስጣችን ግን በጌታ የጠነከረ ነው። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አሸንፌዋለሁ። መከራው ዘወር እንዲልልን ስንጸልይ እግዚአብሔር ዘወር አይደለም የሚያደርገው። አንዳንድ ጊዜ መከራዎች፣ ፈተናዎች ሲበዙብን እባክህ ተኛ ዞር አድርግልን፣ ተኛ አስወግድልን እባክህን ስንለው የእግዚአብሔርን ድምፅ ስትሰማ ግን ጸጋዬ ይበቃሃል ነው የሚለው። ጸጋዬ ይበቃሃል። ጸጋውን ሰጥቶናል። መከራን የምናሸንፍበትን፣ መከራን የምንቋቋምበትን ጸጋን የሰጠን አምላክ እሱ የተመሰገነ ይሁን። ተስፋችን ምንድን ነው? እግዚአብሔር ተስፋ ቃሉን ስለሚፈጽም ነው። እግዚአብሔር ስለሚያደርግልን የተስፋውን ቃል አደርጋለሁ ያለንን ነገር እግዚአብሔር ስለሚያደርግ፣ እግዚአብሔር ምናልባት በአንዳንድ ሁኔታዎች ውስጥ የእግዚአብሔርን ጸጋ ዘንግተን ሊሆን ይችላል። እግዚአብሔር አደርጋለሁ ያለውን ነገር፣ እግዚአብሔር ተስፋ የገባልንን ነገር አንዳንድ ጊዜ ልንዘነጋው እንችላለን። መከራዎች ሲደራረቡ እንደውም እግዚአብሔር አለ ይሆን? እግዚአብሔር የት ነው ያለው? ወዴት ዘወር አልክ? ለምን ተውከኝ ልንል እንችላለን። ለምን ተውከኝ? ይህንን እኮ ጌታ ኢየሱስም ብሏል እኮ፣ አባት ሆይ ለምን ተውኸኝ? ኤሎሄ ኤሎሄ ላማ ሰበቅታኒ፣ ለምን ተውከኝ ብሏል በመስቀል ላይ ስለ እኔና ስለ እናንተ። እኔና እናንተንም ለምን ተውከን እንል ይሆናል ብለንም እናቅ ይሆናል። እኔ ብዬ አውቃለሁ። ለምን ዝም አልከኝ? ምን ነው? የት ነው ያለው? በከንቱ ነው እንዴ በአንተ ላይ የምታመነው ያልኩበት ጊዜ ሁሉ፣ በከንቱ ነው እንዴ የማገለግለው ያልኩበት ጊዜ ሁሉ፣ እንዴ እኔን አታቀኝም እንዴ ያልኩበት ጊዜ ሁሉ ነበር። እኔ ብቻ አይደለሁም፣ አባቶች ብለዋል ከዚህ በፊት። እንደውም ልቤን በከንቱ ንጹሕ አደረግኩ፣ እጄን በከንቱ ንጹሕ አደረግኩ፣ በከንቱ ተመላለስኩ ብሏል ዳዊት። በከንቱ ነው በቃ። ነገር ግን ወደ ተስፋው ሲመለስ ግን፣ ወደ እግዚአብሔር ሲመለስ ግን፣ እግዚአብሔር ግን የተስፋው ባለቤት እንደሆነ፣ እግዚአብሔር እንደሚያበረታው አወቀ። ታዲያ በእግዚአብሔር መንግስት ውስጥ ስንኖር፣ በእግዚአብሔር ቤት ውስጥ ስንኖር፣ እግዚአብሔርን ስናገለግል፣ እግዚአብሔርን ስናመልክ ለምንድን ነው ፈተናዎች የሚበዙት? ለምንድን ነው መከራዎች የሚበዙት? ለምንድን ነው የምንፈተነው? የሚል ጥያቄ ይኖራል። አይቀሬ ነው፣ እንጠይቃለን። እግዚአብሔርም ደግሞ ለዚህም መልስ አለው። በክርስቶስ ለሆኑት በእሱ ለሚታመኑት ነገር ሁሉ ለበጎ እንደሆነ እናውቃለን። ለበጎ እንደሆነ እናውቃለን። መከራ ለበጎ? አዎ ለበጎ ነው። ፈተና ለበጎ ነው? አዎ ለበጎ ነው። በዚህ ውስጥ ነው ክርስቲያን የሚያልፈው፣ ተፈትኖ የሚያልፈው በዚህ ውስጥ ነው። እግዚአብሔር ለበጎ ነው እነኝህን ነገሮች ሁሉ የሚያደርገው፣ ለመልካም ነው። በእምነታችን እንድንጠነክር ነው። አብርሃም ለሩብ ዓመት ያክል ተስፋውን ሳያገኝ በቆየበት ጊዜ ሁሉ እግዚአብሔርን የሚያከብርበት ለመልካም እንደሆነ ተረድቷል። ኢዮብ የደረሰበትን መከራ ታውቃላችሁ። የነበረውን ሁኔታ ታውቃላችሁ። ለምን እንደዚህ ሆነ ብሎ ጥያቄ አልጠየቀም። እንዲያውም ለምን በዚህ ውስጥ ማለፍ እንዳለበት እንዲገነዘብ ፍጹም አልተፈቀደለትም። ከእግዚአብሔር አልተፈቀደለትም። ለምን በዚህ መከራ ውስጥ ማለፍ እንዳለበት አልተፈቀደለትም ፈጽሞ። ነገር ግን መከራውን ለማለፍ ችሏል። በመጨረሻም ያንን የነበረውን መከራ ሁሉ በላይ የሆነን እግዚአብሔር እንዳደረገለት እናያለን። ስለዚህ አማኝ የሚመላለሰው በእምነት እንጂ በማየት አይደለም፣ በመዳሰስ አይደለም፣ ወይም በምርምር አይደለም። የሆነ evidence አመክንዮን ፈልጎ በዚያ መንገድ አይደለም። እግዚአብሔር በተናገረው በቃሉ ላይ ብቻ አመክንዮአችን በዚያ ላይ እንዲሆን ነው እግዚአብሔር የፈለገው። ምክንያታችን እግዚአብሔር በተናገረው እውነት ላይ መመስረት ነው። እግዚአብሔር የተናገረውን እግዚአብሔር እንደሚፈጽም በማመን ነው።
እግዚአብሔር የሚፈልገው በዚያ ውስጥ እንድንሆን ነው። ጳውሎስ ብዙ መከራ እንደደረሰበት እንዲያውም ያ መከራ ተሱ ዞር እንዲል ጸልዮ ነበር። እግዚአብሔር ሆይ አንሳልኝ። በሕይወት ውስጥ እንደ ሾህ የሚወጋው ነገር ነበር። እግዚአብሔር ሆይ አስወግድልኝ፣ እግዚአብሔር ሆይ አስወጣልኝ፣ አልፈልግም፣ እባክህን ብሎ እግዚአብሔርን ለመነ። ነገር ግን ጸጋዬ ይበቃሃል ነው ያለው። ጸጋዬ ይበቃሃል። የእግዚአብሔር ጸጋ ነው የሚያበረታ። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እግዚአብሔር በተስፋው ውስጥ እንድናልፍ እግዚአብሔር ይፈልጋል። ተስፋውን እንድንታመን ይፈልጋል። እግዚአብሔር በተስፋ እንድንጸና ይፈልጋል። እኔና እናንተ ትልቅ ተስፋ ያለን ሰዎች ነው። በትልቅ ተስፋ ውስጥ ያለን ሰዎች ነው። በመከራ ውስጥም የምናልፍም ብንሆን እንኳን በዚያ ውስጥ ግን እግዚአብሔር ተስፋ ሰጥቶናል። አንዳንድ ጊዜ መከራዎች እግዚአብሔርንም የሚያስከብሩበት ለእግዚአብሔር ክብር እንደሆነ ይናገራል። ቁጥር 20 ላይ ስንመለከት እንደዚህ ይላል፣ ይልቁንም በእምነት በመጽናት ለእግዚአብሔር ክብርን ሰጠ እንጂ የእግዚአብሔርን ተስፋ አልተጠራጠረም ይላል። ለእግዚአብሔር ክብርን እየሰጠ አልዓዛር ጌታ ኢየሱስ ክርስቶስ በጣም የሚወደው እንደነበረ መጽሐፍ ቅዱስ ይነግረናል። የነ ማርታና የነ ማርያም ወንድም። ነገር ግን መታመሙን ሰማ። መታመሙን ከሰማ በኋላ እንደገና በዚያው ቆየ ለሁለት ቀን ያክል። ከዚያም ደግሞ ወደ ሌላ ቦታም እንደሄደ ይናገራል። እነሱ ቶሎ እንዲመጣ ፈልገው ነበር እና በኋላ መታመሙ እኮ ለሞት አያደርሰውም፣ ይሄ ለእግዚአብሔር ክብር ነው አላቸው። ለእግዚአብሔር ክብር እንጂ የእሱ ሕመም ለሞት የሚያበቃው አይደለም አላቸው። ይህን እንዴት ማመን ይቻላል? ሞቷል። ተሞተ እንዲያውም 4 ቀን ሆኖታል። ስለዚህ የእግዚአብሔርን ክብር የሚገልጽ ነው። አንዳንድ ጊዜ አንዳንድ መከራዎች፣ አንዳንድ ፈተናዎች እግዚአብሔርን የሚያስከብሩ ናቸው። ዮሐንስ 9 ላይ ስንመለከት ደግሞ ያ ከመወለዱ ጀምሮ ዓይነ ስውር የሆነው ሰው ሐዋርያት ጌታ ኢየሱስ ክርስቶስን ጠየቁት። እሱ ነው ወይስ ቤተሰቦቹ ኃጢአትን የሰሩ? እነማን ናቸው? በምን ምክንያት ነው ዓይነ ስውር የሆነው? በእነሱ ታሪክ፣ በአይሁድ ታሪክ አንድ ሰው አንዳንድ የጤና ችግሮች የሚደርሱበት ኃጢአት በመስራቱ ነው ብለው ነው የሚያስቡት። ወይ እሱ ራሱ ኃጢአት ሰርቶ ነው፣ ወይም ቤተሰቦቹ ኃጢአት ሰርተው ነው። አለበለዚያ ግን በሌላም መንገድ ሊሆን አይችልም ብለው ነው የሚያስቡት። ነገር ግን ጌታ ኢየሱስ ክርስቶስ የመለሰላቸው መልስ እሱም ሆነ ቤተሰቦቹ ኃጢአትን አላደረጉም፣ የእግዚአብሔር ክብር ይገለጥ ዘንድ ነው አላቸው። የእግዚአብሔር ክብር ይገለጥ ዘንድ ነው። ለእግዚአብሔር ክብር እንደሚሆን እናውቃለን። አንዳንድ ነገሮች በእምነት እንድንጸና እንደሆነ፣ አንዳንድ ጥያቄዎቻችን አልመለስ ሲሉ ወይም አንዳንድ ፈተናዎች መከራዎች በሚደርሱብን ጊዜ ይሄ ሁሉ ለእግዚአብሔር ክብር እንደሆነ እናውቅ ይሆን? በዚሁ ክፍል ላይ እንደምናየው በእምነት በረታ እንጂ ይላል፣ ጠነከረ እንጂ ይላል። በእምነት መጠንከር፣ በእምነት ማደግ፣ በእምነት የበለጠ ወደ እግዚአብሔር ክብር ለመምጣት በእምነት በረታ እንጂ አልተጠራጠረም ይላል። እግዚአብሔር ይሄንን ነው የሚፈልገው። በእምነት እንድንበረታ ነው የሚፈልገው። ይህ ቀላል የሆነው ጊዜያዊ ለጊዜው የሆነው መከራችን የክብርን የዘላለምን ብዛት ከሁሉ መጠን ይልቅ ያደርጋል ይላል። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 17 ላይ የበለጠ እንዲሆን ያደርጋል። ለኛ ሊገለጥ ካለው ክብር ጋር ሲመዛዘን የአሁኑ ዘመን ስቃይ መከራ ምንም እንዳይደለ አውቃለሁ ይላል ሐዋርያው ጳውሎስ። ምንም እንዳይደለ የሚገለጥልን ክብር እጅግ የተሻለ ነው።
እጅግ የበለጠ ነው። ስለዚህ ቀላል ነው ለእኛ ይገለጥ ካለው ክብር ጋር ቢመዛዘን ይላል። አስገራሚ ነው የእግዚአብሔር ቃል። ስለዚህ ከዚህ የተነሳ ፈተናዎች ምን ያመጣሉ ብለን ስንመለከት ዝቅ ብሎ እንደተናገረው እንግዲህ በእምነት ስለጸደቅን በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር ሰላም አለን ይላል። በእርሱም በኩል አሁን ወደ ቆምንበትም ጸጋ በእምነት መግባት ችለናል። እግዚአብሔርን ተስፋ በማድረግ ሐሴት እናደርጋለን። በዚህም ብቻ ሳይሆን በመከራችን ሐሴት እናደርጋለን፣ ምክንያቱም መከራ ትዕግስትን እንደሚያስገኝ እናውቃለን ይላል። በመከራ መደሰት፣ በመከራ ተስፋ ማድረግ አስገራሚ ነው። የእግዚአብሔር ቃል ነው የሚናገረው። የእግዚአብሔር ቃል ነው የሚነግረን። ምዕራፍ 5 ላይ ነው ከ1 እስከ 5 ያለው ከ3 እስከ 5 ያለውን ያነበብኩላችሁ። የእግዚአብሔር ቃል ፍጹማን እንድንሆን ስለዚህም ፍጹማንና ሙሉአን ትሆኑ ዘንድ ስራውን ይፈጽማል ይላል። ያዕቆብ ላይ በፈተናዎች ውስጥ ማለፍ የእምነት ድል እንዴት ይገኛል? እንዴትስ አሸናፊዎች እንሆናለን? ድል የምናገኝባቸው መሰረታዊ ነገሮች አብርሃም በእምነት ተስፋውን ጠብቆ ያን እግዚአብሔር አደርግልሃለሁ ያለውን እሰጥሃለሁ ያለውን ከብዙ ዓመታት በኋላ ተስፋውን አገኘ። ተስፋውን ካገኘ በኋላ ደግሞ እንደገና ልጅ ካገኘ በኋላ ልጁ ደግሞ አደገ። ልጁ ካደገ በኋላ ደግሞ እግዚአብሔር ምን አለው? ልጅህን አምጣልኝ፣ አምጣና ምን አድርግልኝ? ሰዋልኝ። አብርሃም ደግሞ ምንም አልተጠራጠርም። ያንንም ልጁን ይዞ ወጣ ወደ ሞሪያን ተራራ ላይ እንዲሰዋው። ምን አይነት እምነት ነው? እግዚአብሔር ከሞትም እንኳን እንደሚያስነሳው ስላመነ በእምነት ሳይጠራጠር ልጁን ለመስዋዕት ይዞ ቀረበ። ይህ ትልቅ እድል ነው። ይህ ትልቅ እግዚአብሔር በሱ የሚታመኑትን ሰዎች በሱ ላይ እንዲደገፉ ቀላል የሆነውን ጊዜያዊ የሆነውን መከራችን አልፈን ያንን ወደዚያ ድል ወደምንደርስበት ነገር ያደርሰናል። በተስፋ እንድንጠብቀው ያደርገናል። በእምነታችን ጠንካራ እንድንሆን ያደርገናል። አድርጉ የሚለንን ሁሉ ማድረግ እንድንችል ያደርገናል። ምንም ሳይጠራጠር በ100 ዓመት ውስጥ ልጅ እንደሚወልድ ልጅ እንደሚያገኝ እግዚአብሔር ተስፋ ቃሉ እንደሚፈጽም አመነ። ያም ደግሞ ሆነለት። በተስፋ ማመን ነው የሚጠበቅብን። ተስፋውን ሳንጠራጠር፣ ሳንፈራ፣ ሳንጨነቅ እግዚአብሔር እሱ ታማኝ ስለሆነ፣ እሱ ቸር ስለሆነ፣ እሱ ያንን የሚፈጽም አምላክ እንደሆነ መታመን አለብን፣ ማመን አለብን። ተስፋውን የሚፈጽም አምላክ ነው። ተስፋውን የሚተው አምላክ አይደለም። ተስፋውን የሚፈጽም አምላክ ነው። እምነት ተስፋ የምናደርግበትን ነገር የሚያስረግጥ ነው። ተስፋ የምናደርግበትን የሚያስረግጥ ነው። የእምነት አባቶች ወደፊት ያለውን ተስፋ አይተውት በሩቅ አይተውት ተሳለሙት ይላል መጽሐፍ ቅዱስ። ገና እኮ አላዩትም፣ ግን በብሉይ ኪዳን በተነገራቸው መሰረት፣ በነቢያቶች በተነገራቸው መሰረት፣ በሐዋርያት በተነገራቸው መሰረት፣ በአባቶች በተነገራቸው መሰረት መሲሁ እንደሚመጣ ለበደልና ለሰው ልጆች ኃጢአትና በደል እንደሚሞት አውቀው ተረድተውት እሱን ሳያገኙት ግን በእምነት በሩቅ ተሳልመው ታለፉ ይለናል መጽሐፍ። በሩቅ አይተውት ልክ እንዳገኙት ያክል፣ ልክ እንደዳሰሱት ያክል፣ ልክ አሁን እንደሆነ ያክል፣ ልክ እንዳገኙት አድርገው በእምነት አለፉት። የእግዚአብሔር ቃል ኪዳን በክርስቶስ በሰማያዊ ስፍራ መንፈሳዊ በረከት ሁሉ እንዳለን መጽሐፍ ቅዱስ ይናገራል። በመንፈሳዊ በረከት ባርኮናል። ስለዚህ ወገኖቼ ምን ያክል በእምነት ቆመናል? ምን ያክል በተስፋው ታምነን አለን? ምን ያክል በእግዚአብሔር ላይ በመደገፍ እግዚአብሔር የሰጠን ተስፋ አሁን ካለው ውጣ ውረድ ባሻገር ያለ ታላቅ ነገር እንደሆነ አውቀን ይሆን? ምን ያክል እምነታችንን ፈትሸን ይሆን? ቅድም እንደተዘመረልን እኛ በባህር ላይ እንዳለው ጴጥሮስ ወደ ጌታ ተመልክተን ወይም ጌታን መመልከታችንን አቁመን ይሆን? ምርኩዛችንን ለቀን ይሆን? ከጌታ ላይ ዓይናችንን አንስተን ይሆን? እግዚአብሔር ተስፋ ቃሉን እንደሚፈጽም ሙሉ እምነት አለን ይሆን? ከወዴት እንደወደቅን ልናስብ ይገባናል። እግዚአብሔር ትልቅ ተስፋ ሰጥቶናል። በምንም በዚህ ምድር ላይ ካለው ማንኛውም በላይ የተሰጠን ተስፋ አለ። የዘላለም ሕይወት፣ የማይጠፋ ሕይወት አግኝተናል። ከዚያም ባሻገር ደግሞ ከጌታ ጋር ለዘላለም እንደምንኖር እግዚአብሔር ቃል ገብቶልናል። ስለዚህ በእምነት ድል እናድርግ። ፈተናዎቻችንን ሁሉ በእምነት ወደ ድል እንመልሳቸው። በእምነት ድል እንደምናገኝ በጌታ ላይ እንደገፍ፣ በጌታ ላይ እንታመን። ይህንን እውነት አጥብቀን እንያዝ። እንደ አብርሃም፣ አብርሃም የእግዚአብሔርን ቃል ሰማ፣ እምነቱም ጽድቅ ሆኖ ተቆጠረለት። ይሄ ደግሞ ለእሱም ብቻ አይደለም፣ ለእኛም ኢየሱስ ክርስቶስን ከሞት ባስነሳው ለምናምን እምነታችን ጽድቅ ሆኖ ተቆጥሮልናል ይላል። አሜን። ተቆጥሮላችኋል፣ ተቆጥሮልናል። እምነታችን ጽድቅ ሆኖ ተቆጥሮልናል። ይህንን እምነት የሚያናጋ ምንም ነገር እንዳይኖረን በእምነት ጸንተን እንድንኖር እግዚአብሔር ይርዳን። እንጸልይ።